ኢትዮጵያን ከጎረቤት ሀገር ኬንያ ብሎም እስከ ደቡብ አፍሪካ ድረስ የሚያገናኘው የአዲስ አበባ ሞያሌ ናይሮቢ ኮሪደር አካል የሆነው የሐዋሳ ሞያሌ የአስፋልት ኮንክሪት መንገድና የሞያሌ ኬንያ የጋራ የፍተሻ ጣቢያ ሰሞኑን ተመርቆ ለአገልግሎት ክፍት ሆኗል። መንገዱ በርካታ የዞንና የወረዳ ከተሞችን አቋርጦ የሚያልፍ በመሆኑ በመስመሩ ለሚገኙ ታናናሽ ከተሞች በኢኮኖሚ እንዲነቃቁ ከማድረጉም ባለፈ ከጎረቤት ሀገር ኬንያ ጋርም ያለውን የገቢና የወጭ ንግድ የበለጠ ለማሳለጥ እንደሚረዳ በሞያሌና አካባቢው የሚኖሩ ነዋሪዎች ይናገራሉ።
የህዝብ ብዙ አመት ልማት አጥቶ ስራ አጥቶ ነው የቆየው። አሁን ይህ መንገድ ሲከፈት በጣም ትልቅ አስተዋጽኦ አለው። ሁለቱ ሀገር ይገናኛል፣ የንግድ ትስስሮቹ ይከፈታሉ። በዚህ ላይ ህዝቡ በጣም ተጠቃሚ ይሆናል።
Border እስከሆነ ድረስ ለእኛ ክፍት በጣም okay ነው። ሞያሌ በጣም በጣም ማለት እንደ half ለንደን ነው እኛ የምንቆጥረው። መንገድ የለንም። መንገድ ሲኖር ነው ሁሉንም ነገር ጎረቤት ተባብረን ነው አንድ ላይ የምንኖረው፣ አንድ ላይ ነው የምንሰራው።
ነዋሪዎቹ ከዚህ በፊት መንገዱ በተገቢው ልክ የተሰራ ባለመሆኑ ምርቶቻቸውን ከሀገር ውጭ ለማስወጣትና ወደ ሀገር ውስጥም ለማስገባት ሲቸገሩ እንደነበርና አሁን ግን መንገዱ በዚሁ መልኩ በመጠናቀቁ እስከ አዲስ አበባ 3 ቀን ይወስድ የነበረው መንገድ በአንድ ቀን መግባት እንደሚችሉም ገልጸዋል።
በፊት ከዚህ ተነስቶ ዲላ ነው ማድሮ፣ ከዲላ ተነስቶ ሻሸመኔ እንትን ሐዋሳ ያድራል። ከሐዋሳ ቀጥታ አዲስ አበባ ይገባል ማለት ነው በሶስተኛ ቀን። አሁን ደግሞ ዛሬ ወጥቶ ነው ዛሬ ነው የሚገባው በአንድ ቀን።
ከሐዋሳ ሞያሌ የአስፋልት ኮንክሪት መንገድ በተጨማሪ ሰሞኑን በጠቅላይ ሚኒስትር ዶክተር አብይ አህመድ እና በኬንያው ፕሬዝደንት ኡሁሩ ኬንያታ ተመርቆ ለአገልግሎት ክፍት የሆነው የሞያሌ የጋራ ፍተሻ ጣቢያ አንዱ ነው። የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሀብታሙ ተገኘ እንደሚሉት ፕሮጀክቱ ደረጃውን የጠበቀ የጋራ ድንበር ተሻጋሪ የፍተሻ ኬላ ያካተተ መሆኑ ሰዎችም ሆነ ተሽከርካሪዎች ድንበር ሲያቋርጡ በሁለቱ ሀገራት ጉምሩክ፣ ኢሚግሬሽን፣ የጤና ፍተሻና ደረጃ ምዳቢ ማለፍ ሳይጠበቅባቸው የሚለቁትን ሀገር አልፈው በመዳረሻ ሀገር በተገነባው የፍተሻ ጣቢያ ብቻ በመቆም አስፈላጊውን የመግቢያና የመውጫ አገልግሎት በጣቢያው ከሚገኙ የሁለቱ ሀገራት ባለሙያዎች ዘንድ አገልግሎት ማግኘት ይችላሉ። ይህም ጊዜንና ወጪን ከመቀነሱ ባለፈ በሀገራቱ መካከል ያለውን የንግድ ትስስር የበለጠ ያሳድገዋል ይላሉ።
የምስራቅ አፍሪካ የኢኮኖሚ እና የማህበራዊ ውህደትን ቻምፒዮን የሚያደርጉት ስለሆነ ይሄ የጎረቤት ሀገሮችን፣ በምስራቅ አፍሪካ ያሉ ሀገሮችን ለማስተሳሰር እንዲመች ከዚህ ለትራንስፖርቱ፣ ለማህበረሰቡ፣ ለእቃ ለንግድ ግብይት የሚሆን አንድ stop border አብሮ ነው የተገነባው ማለት ነው። 409 ሚሊዮን ብር አካባቢ የሚያወጣ ነው። እንደምታዩት ከዛ ጋር በኩል አሁን ኬንያ የምትሄድ ከሆነ ጉዳይህን በሙሉ እዚህ ጨርሰህ መሄድ ነው። ከዛ የምትመጣ ከሆነ ከዚህ ጨርሰህ መሄድ ነው። ለ commodity ም ለሰው ማለት ነው እና ትልቅ complex ነው እዚህ ጋር ያለው።
መንገድ ባለመኖሩ ከውጭ በኬንያ በኩል ወደ ሀገር ውስጥ በሚገቡ የሸቀጥ ምርቶችና በሕዝብ ትራንስፖርት ከፍተኛ እንቅስቃሴ ላይ እንግልት ሲፈጥር ነበር የሚሉት የሞያሌ ከተማ ነዋሪዎች በጋራ ፍተሻ ጣቢያው ላይ በርካታ ድርጅቶችና አገልግሎት ሰጪ ተቋማት ያሉ በመሆናቸው ለወጣቶችም በርካታ የስራ ዕድል እንደሚፈጥሩ በተስፋ ይናገራሉ።
ከዚህ ወደዛ የሚሄደው ሽንኩርት ይሄዳል፣ ድንች ይሄዳል፣ ከብት ይሄዳል፣ ሸቀጣ ሸቀጥ አሁን በቀረጥ ገብቶ ወደ ኬንያ ወደ አዲስ አበባ ይሄዳል። ተቀርጦ በጉምሩክ ተቆርጦም ወደዛ ነው የሚገባው። ከዚህም ኢንቨስትመንት አድርጌ ነው አንተም ወደዛ የምትወስደው፣ ለመንግስት ገቢ አድርጌ የራስም ተጠቃሚ ትሆናለህ፣ መንግስትም ተጠቃሚ ይሆናል። ከእንግዲህ ህብረተሰብም ስራ ያጣ ሁሉ ስራ ያገኛል። መንገድ ከሌለ ስራ አጥ የሆንበት ምክንያት ይሄ መንገድ ዝግ እስከሆነ ድረስ ነው። አሁን መንገዱ መከፈቱ ለክብር ጠቅላይ ሚኒስትራችን ዶክተር አብይ በጣም ምስጋና እናገባለን።
ለወጣቶች ያለው ፋይዳ ከዚህ በፊት መንገዱ የተሰባበረ ነበረ። ወጣቶች አገር ማርያም ዲላ እያደሩ ሐዋሳና አዲስ አበባ ለመግባት 3 ቀን 4 ቀን ይፈጅብን ነበር። አሁን መንገዱ በልማት ተስተካክሎ በአንድ ቀን ውስጥ ሐዋሳ 8 ሰዓት፣ አዲስ አበባ 12 ሰዓት እየገባን ነው። ሰውም ደስተኛ ነው። ልማቱ በጣም ፈጥነዋል። ደስተኛ ነን። ወጣቱም ደስተኛ ነው።
መንገዱ ተከፍቷል። መንገዱ ሲከፈት ፋይዳው በጣም ልማታዊ ይሆናል። ህዝቡ economically ያገኛል። ከናይሮቢ ወደ አዲስ አበባ legally ስራቸውን ይጀምራሉ። በዚህ ፋይዳ ያገኛሉ። ወጣቶቹም ስራ ያጡን እዚህ ሁለቱም ቦታ ላይ OSB ላይ one border stop post ላይ ስራ ያገኛሉ።
በዚህ የመንገድ ኮሪደር ኢትዮጵያ ከአዲስ አበባ ጀምሮ እስከ ሞያሌ ከ31 ቢሊዮን ብር በላይ ወጪ በማድረግ የመንገድ ልማቱ እየተሳለጠ እንደሚገኝም ይናገራሉ።
በአጠቃላይ ከአዲስ አበባ ጀምሮ እስከዚህ ድረስ ኢትዮጵያ 31.2 ቢሊዮን አካባቢ የመንገድ መሰረተ ልማት ላይ invest እያደረገች ነው ያለችው። ከአዲስ አበባ ሞጆ ተነስቶ የሚመጣው ከሞጆ ሐዋሳ አሁን በ express እየገነባና ያለ ነው፣ 13.4 ቢሊዮን አካባቢ የሚያወጣ ነው። ይሄ 6.3 ሚሊዮን። ከአዲስ አበባ አዳማ የሚመጣው ወደ 11 ቢሊዮን። ስለዚህ ይሄ ኮሪደር ልክ እንደ ጅቡቲ ኮሪደር ሁሉ ትልቅ ኮሪደር ነው እና የጋራ ህዝቦች አሉ፣ አንድ ላይ የሚኖሩ ህዝቦች አሉ። በሁለቱም ሀገሮች ንግዱ አለ እና ዛሬ እንግዲህ ይሄ ኮሪደር በዚህ መንገድ እየተመረቀ ነው ያለው ማለት ነው።
ፕሮጀክቱ አፍሪካን በትራንስፖርት ለማስተሳሰር በተያዘው እቅድ መሰረት ከሐዋሳ ሞያሌና የሞያሌ የጋራ ፍተሻ ጣቢያ የተገነባ ሲሆን በአፍሪካ ልማት ባንክ በረጅም ጊዜ የብድር ድጋፍ 6.3 ቢሊዮን ብርም ወጪ ተደርጎበታል።